በፍቅር ግንኙነት አሊያም የትዳር ህይወትሽን ጣፋጭ ማድረግ ትፈልጊያለሽ? እነዚህ ሶስት ነገሮች አትርሺ። በተለይ አዲስ እናት ስትሆኚ ግድ ማወቅ ያለብሽን ቁም ነገሮች እናያለን። የዛሬው ቪዲዮ ለሴቶች ብቻ አይደለም፣ ወንዶችን ይመለከታል። አብረን እንቆይ። አዲስ ፍቅረኞች፣ ተጋቢዎች እንዲሁም አዲስ እናቶች ለሆናችሁ ሴቶች ማወቅ ያለብንን እናውራ። የትዳር አጋራችን የመጀመሪያዎቹ ዓመታት ማለትም ከ2 ዓመት እስከ 5 ዓመት ጊዜ ባልበለጠ አፍላ በመሆኑ ገደብ የለሽ ፍቅርን መሰጣጠት የተለመደ ነው። አለመረጋጋት ይታይብናል። በአንዴ ሁሉ ነገር እንደፈለግነው ማድረግ፣ ማሟላት፣ መሞከር፣ ትኩረት እንዲሰጠን መፈለግ፣ መታገል የብዙ ሴቶች ህልምና ትዳራቸው ከሌሎች የተሻለ ሆኖ ማሳየት የተፈጥሯዊ ባህሪያችን ማሳያ ነው። ይህ ይበል የሚያሰኝና የተቀደሰ ሆኖ ሳለ በነገሮች መሃል ግን መሰበር እንዳይመጣ ማስታወስና ማወቅ ያለብሽ ነገር እናወራለን። ለመሆኑ በህይወትሽ ደስተኛ ሆነሽ ለመኖር ከአሁን በፊት በጊዜ ሂደት ውስጥ ብዙ ውጣ ውረድን ያሳለፉ እናቶች ጋር ስለ ትዳር፣ ስለ ህይወት አውርተሽ ተማክረሽ ታውቂ ይሆን? መልሱን ለአንቺ ልተወው። በዚህ ሂደት ውስጥ ያለፉ እናቶች የህይወት ተሞክሯቸውን ማየት፣ መጠየቅ፣ ነገሮችን የሚያቀል መሆኑን መረዳት ይኖርብናል። ስለዚህ ከመጠየቅም ሆነ በዚህ ዙሪያ የተሰሩ መረጃዎችን ከማየት ወደኋላ አትበይ። በተጨማሪ ዋናውና መሰረታዊ ነገር ራስሽን መጠየቅ አታቁሚ። በነገሮች ውስጥ በቂ የሆነ እውቀት ይዞ ማለፍ ጠንካራ ያደርጋል። በተለይ በትዳር አማካሪዎች፣ የመንፈሳዊ አባቶች ጋር የሚኖረው ውይይት ለህይወትሽ ጣፋጭነት ፍቱን መድኃኒት ነው። የመጀመሪያው ለራስሽ ክብር መስጠት አትርሺ። ብዙ ጊዜ ሴቶች በትዳር ውስጥ ስንኖር ራሳችንን አሳልፈን ከመስጠታችን ባሻገር ለራሳችን የምንሰጠው ዋጋ ወይም ደግሞ ክብር ዝቅ እናደርጋለን። ማስደሰት የምንፈልገው የትዳር አጋራችንንና ትዳራችንን ብቻ ላይ ትኩረት እናደርጋለን። ለዚህም በቂ እንቅልፍ አለመተኛት፣ በቂ ውሃ አለመጠጣት፣ የሰውነት exercise አለማድረግ፣ በተጨማሪም ደግሞ ራሳችንን አለመጠበቅ ከፍተኛ ፈተና ውስጥ እንድንገባና በራስ መተማመናችን እንዲጠፋ ያደርጋል። ስለዚህ እህቴ በዚህ አይነት ክፍተት ውስጥ ካለሽ ቆም ብለሽ ለራስሽ ዋጋ ስጪ። አንቺ የሰጠሽውን ዋጋ ሌላው ሊያቀለው አይችልም። ሁለተኛው ከምንም ከማንም በፊት የተፈጠረውንና የሆነውን ነገር ወደኋላ ተመልሰሽ ማንሳትም ማውራትም አይጠበቅብሽም። ምክንያቱም ትላንት የራሱን ጊዜ ይዞ ቀርቷልና። ዛሬ እጅሽ ላይ ያለው ውብና ማራኪ የሆነው እየኖርሽ እያጣጣምሽ ህይወትን የምታስደስችበትን ነገር ላይ ብቻ ትኩረት አድርጊ። ወደኋላ ሂደሽ የትላንት ማንነትን፣ የትላንት ጥፋትን እንዲሁም ደግሞ የትናንት ክንውንን ካነሳሽ ዛሬ ላይ ያለሽ ደስታ ይጠፋል። ስለዚህ የትላንትና ስህተቶችን ወደ ቤትሽ አታምጪ ወይም ደግሞ አታንሺ፣ ህይወትሽን አሰልቺ ያደርግብሻልና። ሶስተኛና የመጨረሻው ወደፊት ለሚፈጠሩ ነገሮች ቀድመሽ መጥፎ ግምትም ሆነ የተለያየ ሀሳቦችን አታንሺ። ወደ ህይወታችን ውስጥ ይሄ ቢሆን ያ ቢሆን ብለን ቀድመን የምንሰጣቸው የተለያዩ ትንቢት መሰል ሀሳቦች ህይወታችንን ምስቅልቅሉን ያወጣዋል። ባልተፈጠረና በሌለ ትላንትና ዛሬያችንን እያበላሸን ብዙዎች ትዳራቸው የተለያየ አይነት መጥፎ ስሜት ውስጥ እንዲያልፍ ሆነዋልና በተለይ በተለይ በልጆቻችን መካከል የሚኖረውን የቅርርብነት፣ የፍቅር፣ የሰላም መንፈስ ያደፈርሰዋል። ስለዚህ በተቻለ መጠን ነጋችንን ብሩህ ለማድረግ ዛሬያችን ላይ ብቻ እንስራ። ምን ያህል ክብር ሰጥተን ራስን ምን ያህል አስደስተን መኖር ያለብን ጊዜ አሁን ነው። አስታውሺ፣ ሶስት ነገሮችን በህይወትሽ ውስጥ ተለማመጂ። አንደኛ፣ ለራስ ክብር መስጠት።
ሁለተኛ፣
ስላለፈ ነገር ደግሞ ደጋግሞ አለማንሳት። ሶስተኛ፣ ነገሽን የሚያበላሽ መጥፎ የሆነ ግምት ወደ ህይወትሽ አለማምጣት። እነዚህን ጠቃሚ ምክሮች ወንዶችም ይመለከታቸዋል። ህይወታችንን ዘና ቀለል አድርገን እንኑር እያልኩ ለዛሬ ጨረስኩ። ቸር ሰንብቱ።